እጅና እግሬ ድርቅ ነው ያለ፣ ደርቋል። ግን በቃ ደርቆም አልቀረም፣ እንደ በቢላዋ እንደሚቆራርጥ ነገር ይቆራርጠኛል ውስጡ። በጣም ከባድ ህመም ነው ያለው፣ ስቃይ በጣም ህመም አለው። ከዛም በኋላ በቃ ንስሐ የገባሁባቸውም ማነው ስማቸው አሉኝ። እነሱም ቄስ ታደሰ ይባላሉ። እነሱም ጣሩልኝ። እነሱም መጥተው ጸሎት አደረጉልኝ። ዓለም እየተናወጠች መብረቅም ንፋስም ነጎድጓድም የሚያስፈራ ነገር በቃ ማዕበል ከዚህ ጋር ጀምሮ በቃ እንደዚህ ወደ ታች እየወረደ እየወረደ እየቆራረጠኝ የሆነ እየቆራረጠኝ እየቆራረጠኝ በእግሬ በዚህ በጫማ ላይ ሹልክ እያለ ባይኔ ባላየውም ሹልክ እያለ እየወጣ ይሄዳል። እየተፈነጠረ ልክ ሹልክ እያለ እየወጣ እየወጣ ሄድና ሰማዩ ይመጣና በዛ ሙሉ በሰማዩ ሙሉ ምመንኛ በቃ ምመን ነጠላ ለብሰን ግጥም ብለን በቃ።
ሀገረ እግዚአብሔር በጾመ በጸሎት።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም በመላው ዓለም የምትገኙ የኤልሻዳይ ኦርቶዶክሳዊ ሚዲያ ቤተሰቦች፣ በመላው ዓለም ሆናችሁ ይህንን ፕሮግራም የምትከታተሉ በያላችሁበት የክርስቶስ ሰላም ፍቅር ይብዛላችሁ። እንደምን ቆያችሁ? እንደምን ከረማችሁ? በያላችሁበት ሰዓት አቆጣጠር ማለት ነው። ሚዲያው ኤልሻዳይ ኦርቶዶክሳዊ ሚዲያ ነው። ኤልሻዳይ ኦርቶዶክሳዊ ሚዲያ በኤልሻዳይ በጎ አድራጎትና መንፈሳዊ የጉዞ ማህበር ስር የሚተዳደር ሚዲያ ሲሆን ገዳማትና አድባራትን ድንቅ ገቢረ ተአምራትን የምንመሰክርበት፣ ለሰዎች ያስተምራል፣ ይመክራል ብለን የምናቀርበው መርሃ ግብር ነው። በተለይም ደግሞ በታምረኛው በርሜል ቅዱስ ጊዮርጊስ ከጸበል ስፍራ ሄደው የተደረገላቸውን ድንቅ ታምር፣ ከጸበሉ ቦታ የተገለጸላቸውን ድንቅ ነገር ሊመሰክሩ ስቱዲዮአችን ድረስ የተለያዩ ሰዎችን እያቀረብን ለእናንተ እናቀርባለን ማለት ነው። እንደ ወትሮው እንግዲህ ዛሬም እህታችንን ካሳነሽን ለዛሬ እንግዳ አድርገን ስቱዲዮአችን ጋብዘናታል። እህታችን ካሳነሽ በግንቦት 3 ጉዟችን ወደ በርሜል ቅዱስ ጊዮርጊስ ጸበል ስፍራ ሂዳ እሷም እዛ ቦታ ላይ ተጠምቃለች። ተመልሳም ከኛ ጋር አልመጣችም። ጸበሉ ቦታ ቆይታለች እና ከጸበሉ ስፍራ የተደረገላትን ያየችውን ድንቅ ታምር ለእናንተ ልታቀርብልን እንግዲህ ስቱዲዮአችን ተገኝታለች። እስከ ፕሮግራማችን መጨረሻ አብራችሁ ትሆኑ ዘንድ ከወዲሁ ጥሪ እያስተላለፍኩ ይሄንን ፕሮግራም እያዘጋጀሁ የማቀርበው እኔ ወንድማችሁ ዘማሪ ዳዊት ነኝ። እህታችን እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
መልካም፣ እንግዲህ ወደ በርሜል ቅዱስ ጊዮርጊስ ጸበል ስፍራ ከመሄዳችን በፊት እንዲያው ምናልባት ስለዚህ የበርሜል ቅዱስ ጊዮርጊስ ጸበል እንዴት አወቅሽው? የጸበሉን ስፍራ እንዴት ተረዳሽው? በምን አጋጣሚ ሰምተሽ ነው ወደዛ ቦታ ሄድሽው?
እኔ መጀመሪያ በቃ በዩቲዩብ እከታተላለሁ። የእናንተን በቃ ከሱ ሰምቼ ነው የሄድኩት።
በዘንድሮ ዓመት ነበር ያወቅሽው ጸበሉን?
አዎ፣ በሚዲያ ላይ አሁን በቃ በመስከረም ምናምን እንደዚህ ጀምሮ ነው መከታተል የጀመርኩት። ዋይፋይ ቤት ሲገባ ማለት ነው። ተቋርጦ ነበር በፊት።
እሺ።
ከዛ በቃ በጣም ይገርመኛል ጸበሉ ሳየው ምናምን በቃ የሚመሰክሩትን ምናምን እንዴት ነው እንደዚህ ነፍሳችን ተነጥቃ ምን ሲሉ በጣም እየገረመኝ ለመሄድ ውስጤ በቃ በጣም ሁሌም ይመኛል። ግን እግዚአብሔር የፈቀደው ቀን ይኸው ደርሼ መጣሁ።
እንዴት ነበር ታዲያ ጉዞውን ስታረጊ? መጀመሪያ ሰዎችን በቪዲዮ ምስክርነት ስታይ እኔም እንደዚህ ተደርጎልኝ አይቼ መሰክራለሁ ብለሽ አስበሽ ታውቂያለሽ?
እንደሱ አስቤ አላውቅም። ግን በቃ ቦታውን ሂጄ አይቼው በረከቱን ለመካፈል ተካፍዬ ለመምጣት በቃ ልቤ ሁሌም ውስጤ ያስባል። ጉዞ በጣም አሪፍ ነው፣ ደስ ይላል። ስንሄድም ስብከት አለ ምን አለ እየተሰበክን እየተዘመረ በቃ ደስ በሚል ፕሮግራም ነው የደረስነው። ጉዞው በቃ ምርጥ ነው፣ ምንም ችግር የለም። በሰላም ገባን።
ጉዞ ከዚህ ተነስተን አዎ፣ እዛስ እንዴት ነው ያለው ነገር? ከዚህ ተነስተን እንግዲህ ከአዲስ አበባ በጎንደር ቀጥታ በረራችን አድርገን ጎንደር ከገባን በኋላ እንግዲህ ወደ 380 ኪሎ ሜትር አካባቢ በመኪና ነበር የምንሄደውና ያን በረሃ ስትሄጂ በዚህ ሁሉ በረሃ ውስጥ አቋርጠን ሄደን እንደዚህ አይነት ጸበል ይገኛል ብለሽ አስበሽ ነበረ?
ይኸው እስከማየው በቃ ስለሰማሁኝ እስከማየው በጣም በጉጉት ምን ይሆን ይሆን በቃ እያልኩ በጣም እየጠበቅኩ ነበር። ከዛን ሄድን። በቅዳሜ ኢየሱስ አደርን፣ እሁድ ሄድን ገባን። በቃ በበነገው ጥምቀት ቄደር ኑ ተብሎ ተባልንና ቄደር ጥምቀት የሚያስፈልጋችሁ እንድትጸበሉ አሉን።
ሁሉም ሰው የሚፈልገው ሄደ። ትምህርት ሰጡ፣ አስተማሩን። ከዚህ ከትምህርቱ ውጭ ነፃ የሆናችሁ ቄደር የማያስፈልጋችሁ ሂዱ ሲሉ ሁሉም ሰው እንፈልጋለን ብሎ ተቀመጠ።
እና እዚህ ያለው ስርዓቱ ሲነበብ፣ ቄደር ያለው ስርዓት ሲነበብ፣
ስርዓቱ ሲነበብ ሁሉም ሰው ተቀመጠና እንፈልጋለን አለ። ጥምቀቱን እየወሰዳችሁ ንስሐ የቀራችሁ የረሳችሁት ምናምን ካለ ግቡ፣ ዝም ብላችሁ አትግቡ ተባል። ከዛን እኔም አንድ በቃ ትዝ አለችኝና ገባሁ።
እዚህ ሳትገቢ ነበር የሄድሽው ንስሐ?
ጨርሻለሁ። የረሳሁት እኔ እዚህ ቄደርም ጥምቀት ንስሐም ጨርሼ ነው የሄድኩት። ግን አንድ የረሳኋት እዛ ትዝ ስትለኝ
ጸበል ሳትገቢ ነው ከገባሽ በኋላ? ሳትገቢ ትዝ አለሽ።
መግባት አለብኝ አልኩና እዛ ካህናት አስተምረውን ቄደር አጥምቀውን ሲጨርሱ በየቦታው እንትና ቁጭ አሉና እንቀበላቸዋለን ብለው በቃ ሲቀበሉ እኔም እዛ ጋር ተናገርኩኝ።
ከዛ ይሄ ማለት የመጀመሪያ ቀን ሰኞ ጠዋት ማለት ነው። ቄደር ከተጠመቃችሁ በኋላ ያለው መርሃ ግብር ነው እና ከዛ በኋላ ቄደር እንደተጠመቀሽ ቀጥታ ወደ ጸበል ነው የሄድሽው?
ቀጥታ ተጠመቅንና ወደ ጸበሉ ሄድን።
እሺ።
ስንሄድ በቃ ስሄድ እንደምሰማው አይደለም፣ በጣም ያስፈራል።
ምኑ?
ያንቀጠቅጣል። ቦታው በራሱ በቃ የተቀደሰ ነው። በቃ የግርማ ሞገስ ፍርሃት እንዲህ በቃ ያንቀጠቅጣል፣ ያርበደብዳል። በጣም ነው የሚያስፈራ። በጣም እየፈራው እየፈራው በቃ የሴቶቹ ተሰልፈናል፣ ወንዶቹ እስከሚጸበሉ ቁጭ ብለናል። ግን በጣም ያስፈራል። ግማሹ ይተኛል፣ መንፈስ ያለበት ይጮሃል፣ አንዳንዱ እንባው ይፈሳል፣ ምን ይላል። ያንን ሳይ የባሰ ፈራው።
ፈራሽ አንቺ?
አዎ ፈራውና በቃ ደረሰን። ወንዶቹ ወጡ። ሲጮሁ ራሱ ሲጸበሉ በጣም ያስፈራል።
ከመግባት በፊት ልክ ጸበሉ ሲመጣ ወንዶች ሲገቡ
ምንም ዜሮ ነው የሆንኩኝ። በቃ አቅሜ ሁሉ በቃ ድክም ራሴን በቃ መቋቋም አቃተኝ።
እሺ።
ከዛን ገባን፣ ደረሰን። ቁምጣ አውልቀን ምናምን ስንገባ በጣም ነው የሚያስፈራ። ምንም አይለመድም። በቃ እንቀጠቀጣለሁና ወደ ውስጥ እየገባው እያለ በቃ ኃጢአቶች ምናምን ናቸው ትዝ የሚሉኝ።
እጅና እግርሽ ታስረው ቁጭ ስትይ?
ገና ሳልታሰር ራሱ እየሄድኩኝ ወይኔ በቃ የሰሯቸው ኃጢአቶች እነሱ ትዝ ይሉኛል። ንስሐ ገብቼም ቢሆን ወይኔ ወደ መጥፎ ቦታ የሚሄድ እሳት ነው የምገባ ወይስ ሲኦል ነው ጨለማ ውስጥ ነው የት ነው እያልኩ በጣም እንቀጠቀጣለሁ፣ እፈራለሁ። እየፈራሁኝ አልወጣም። በቃ ደረሰኝ፣ ገባን፣ ታሰርን። ሶስተኛ ዙር ከቤርሜሉ ደረሰኝ።
ከበርሜሉ ሶስተኛ።
ከበርሜሉ ሶስተኛ ዙር ነው የመጀመሪያ ቀን የደረሰኝ። ስታሰር ሁሉ በጣም በቃ እጨነቃለሁ። ከዛም በቃ ፈጣሪ አምላኬ መድኃኒቴ ኢየሱስ ክርስቶስ ሆይ እኔ በቃ ምንም ኃጢአተኛና ቆሻሻ ነኝ፣ በደለኛ ነኝ፣ ምንም መልካም ስራም የለኝም። ወደ ጥልቁም ወደ እሳትም ወደ ገሃነምም እንዳጥለኝ በእውነትህና በቃልህ ገስጸህ በቃ ማረኝ ነው ያልኩኝ።
እጅና እግርሽ ከታሰረች በኋላ?
አዎ ታስሬ እንደዛ አልኩና በቃ በእውነትህ በቃልህ ገስጸኝና ማረኝ፣ በቃ ፈውሰኝ፣ ወደ ጥልቁ እንዳጥለኝ ብዬ በቃ እንትን አልኩኝ። ከዛ እንደዛ ሆኜ ቁጭ ብዬ ፀሐይ ነበረ፣ እንደዚህ ይረጩናል፣ በእንትን በጭራ እየረጩን እያቀዘቀዙን ቆየን። ከዛ እዛው ሁኜ ደግሞ በቃ በልቤ ዝም ብዬ እዘምራለሁ። በቃ በአንደበቴ ተይዟል፣ ግን በልቤ የጭንቀት ማለት ነው።
የጭንቋ ሰዓት።
እማምላክ ነይ ነይ፣ እማምላክ ነይ ነይ፣ ያኔ እሳት ባህር ከቶ እንዳለ እያልኩ ነው የምዘምረው በውስጤ ማለት ነው። በጣም ጨንቆኛል። በቃ ምንም ጥምቀቱ እስከሚመጣ ድረስ እንደሱ እያልኩ ዘምራለሁ በውስጤ፣ በአፌ በአንደበቴ ማለት ነው አለንም፣ በውስጤ በልቤ። ከዛን ልክ ሽታ መጣ። እንደዛ እያልኩኝ ያለ ሽታ መጣና ያ ሽታ ሲሸት የሆነ ፍን ፍን ጭንቅ ጭንቅ ነገር ይላል። አንዴ ጸበሉ ሲያጠምቅም በቃ አለሁኝ።
ታውቂ ነበረ?
አውቃለሁ፣ አልሰወረኝም። ከዛ በሁለተኛው ሲያጠምቀን በቃ ማርያም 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 ብቻ እያልኩኝ ሰወረኝ። ያን ቀን ሰውሮኝ ምንም ያየሁትንም ነገር አላስታውስም። ተጸብዬ ወጣሁ። ወጣሁና ያንን ለብሰን ሄድን። ከዛም በኋላ ጸበላችንን ይዘን መጀመሪያ እምነት ተቀባን፣ ቅባ ቅዱስ ተቀባንና ጸበላችንን ይዘን ወደ ወንዝ ነው የሄድነው ከጓደኞቼ ጋር።
ተሰውረሽ ብዙ እንትን አላልሽም፣ አልቆየሽም?
ተሰውሬ እኔ ያየሁትን ነገር አላስታውስም።
የመጀመሪያ ቀን?
አዎ፣ የመጀመሪያ ቀን ትንሽ ነው፣ ቶሎ ነው የተመለስኩኝ። ከዛም በኋላ ስንጠጣዋን የመጀመሪያ ቀን 10 ሊትር ጸበል ነው የጠጣሁት።
ብቻሽን?
ብቻዬን። አዎ፣ 10ሩን ጠጣሁ። እዛን ስጠጣ ማታ በቃ ሰውነቴን ሁላ እጄን እግሬን ምናምን አሰረኝ፣ አሳሰረኝ፣ ጥስ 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 ማድረግ ጀመረኝ እና ማታ ጉባኤ ሄድን። እዛ አመመኝ፣ እጄ ሁሉ ይንቀጠቀጣል ምናምን። ከዛ ጓደኛ ያለች መንፈሳዊ ጓደኛ ያገኘኋት እዛው ኧረ አመመኝ ስላት በቃ አይዞሽ ምናምን በቃ ይሄ መንፈስ ወይ ሲያዝልሽ ነው ምናምን እያለችኝ እንትን አልኩኝ። ቁጭ አልኩና በረከት ዝክር አለ ከሱ ስበይበት ይለቅሻል ያለችኝ ያንን ጻዲቅ ቀመስን እና አውደ ምሕረቱን ተካፍለን መጣን። ማክሰኞም እንደዛው በቃ ፈራሁኝ። ጥምቀቱ ደረሰን ሄድኩ። ወደ ቤርሜሉ ስር እንዳይደርሰኝ ወደ ታች በቃ ነው የሆንኩኝ፣ እንዳያፍነኝና በቃ እንዳይጨንቀኝ ብዬ። ከዛ ታች ደረሰኝ። ያኔ ዲያቆናቶች በጆግ ነው ያጠመቁን። አልሰወረኝም ምንም በቃ ዝም ብዬ እንትን አልኩኝ።
ከዳር ነው የሆንሽው ፈርተሽ?
አዎ።
ግን ከዳር በመሆን አይደለም። አንዳንድ ሰው ውጭም ሆኖ የሚሰወር አለ።
ከዳር በመሆን አይደለም፣ ግን ያን አጋጣሚ አልሰወረኝም። ዝም ብዬ ተጸብዬ ወጣሁኝ። ወጣሁና እንደተለመደው እምነታችንን ተቀባን፣ ቅባ ቅዱስ። ከዛ ጸበላችንን ይዘን ሄድን። ያኔም 10 ጨረስኩ።
10 ሊትር።
10 ሊትር ጨረስኩ። ከዛም በኋላ በቃ አመመኝ፣ ሽባ ነው የሆንኩኝ። እጄም እግሬም ምንም ድርቅ እንደዚህ ደረኩኝ። በቃ መንቀሳቀስም ምንም አልችልም። ታመምኩ።
እንደዚሁ?
በቃ ምንም እግሬ አይታጠፍ፣ እጄ አይዘረጋም፣ ምን አይል በቃ አመመኝ። ከዛ ሲያመኝ ካህን ጥሩልኝና ጸሎት ያርጉልኝ አልኩኝ። እዛውም የሆነ አገልጋይ ይሆን ምን ይሆን ዝም ብሎ እንደዚህ ተጠማቂ ነው ምመን ይሆን አላቅም። ሲያየኝ መጣና ብዙ ሰዓት ጸሎት አደረገልኝና እናት እንደው በድፍረት ነው የሆነ የገባሽ፣ ንስሐ አልገባሽም እንዴ ያለኝ። አይ ገብቻለሁ አልኩት። አይ ይሄ ቦታ በድፍረት የሚገባበት አይደለም፣ በድፍረት ገብተሽ እንዳይሆን አለኝ። አይ ንስሐ እኔ ገብቻለሁ፣ መጀመሪያም ቤተሰብ እንደዚህ ነው ጸበሉ ከባድ ነው እንትን ይላል ሲሉኝ እኔ በቃ እስከ ኃጢአቴን ፈልጎኝ የሚያኖረኝ አምላክ በቃ እዚህ ሞት ካለም እዚህ ይገለኝ የለ ምንም አልሆንም ብዬ ነው የመጣው ገብቻለሁ አልኩት። ጸሎት አደረገልኝ። ምንም አልተሻለኝም። በኋላም ካህናት መጡ አረጉልኝ፣ ምንም አልተሻለኝም።
እንዴት ነው ያደረገሽ?
ከውስጥ እጅና እግሬ ድርቅ ነው ያለ፣ ደርቋል። ግን በቃ ደርቆም አልቀረም፣ እንደ በቢላዋ እንደሚቆራርጥ ነገር ይቆራርጠኛል ውስጥ። በጣም ከባድ ህመም ነው ያለው፣ ስቃይ በጣም ህመም አለው። ከዛም በኋላ በቃ ንስሐ የገባሁባቸውም ማነው ስማቸው አሉኝ። እነሱም ቄስ ታደሰ ይባላሉ። እነሱም ጣሩልኝ። እነሱም መጥተው ጸሎት አደረጉልኝ፣ አረጉልኝ። በቃ ጸሎት ምንም የመጨረሻ እየደከምኩ ምንም በቃ በጣም እየባሰብኝ ሄደ። በዛ መድኃኒት የምትጠቀሚው ታለ ምንድን ነው እንደዚህ አሉኝ፣ ጠየቁኝ። አይ የለም መድኃኒት የምጠቀመው የለም ስላቸው መድኃኒት አቋርጠሽ ተሆነ check ተደረጊ ሐኪም ቤት አሉኝ። እሺ ውሰዱኝ አልኳቸው። ወሰዱኝ። ከዛ ታየውኝ፣ ስኳርም ግፊትም ምንም ታለ ብለው አዩኝ። ግን ጸበሉ በቃ በራሱም ያሳስራል፣ እንደዚህ ያደርጋል፣ ይሻልሻል፣ አይዞሽ ምናምን አሉና በቃ ማስታገሻ ብላ አንድ መርፌ ወቅታኝ መድኃኒት አዘዘችልኝ። ከዛ እሱን አዘዛልኝ መለሱና መምህር እንትና ይትባረክ
አስተባባሪው።
አዎ የሄደ እሱና ካህናቱ እና መንፈሳዊ ጓደኞች ይዘውኝ ሄዱ እና መጡኝ። እነሱ ናቸው ያስተኙኝ። እኔ እግሬ አይታጠፍም አይዘረጋም፣ በቃ ምንም አልንቀሳቀስም። እንደዛ ሽባ ሁኜ እየቆራረጠኝ እየቆራረጠኝ ልክ በቃ ከዚህ ከጭንቅላቴ ጀምሮ እንደዚህ በትከሻ በዚህ በሰውነቴ እንዳለ በአጠቃላይ በቃ ልትሞት ነው ብለው እነሱ ስልክ ሁሉ መታወቂያ ሁሉ ጠይቀውኛል።
ልትሞቺ ነው ተብለው።
አዎ በቃ ምንም እንትን ብለዋል።
መታወቂያ ይዘሻል አብሮሽ የመጣ ሰው የለም ሲሉኝ የለም ዝም ብቻዬን ነው የመጣው አልኩኝ። መታወቂያ ይዘሻል ሲሉኝ ይዣለሁና ስልክ ሲሉኝ የባለቤቴን ስልክ ሰጠኋቸው።
አሞታለሁ ብለሽ አንቺ?
በቃ ያው በጣም እየደከምኩ ሄድኩኝ። በትንሽ ሰዓት በአንድ ቀንም ቢሆንም በጣም አመመኝ። በጣም አስጨናቂ ነው። አንደበቴ አልተዘጋም እና እንትኔ በቃ ነፍስ ያለች እንጂ ምንም አልሰራም። በቃ ሰውነቴ እንዲህ እግሬ ወደ ታችም ዝቅ አይልም፣ እንዲህ ድርቅ እንደዚህ ነው ያለ እጄም። ከዛም በኋላ ሄድኩኝ እና እንደዛው ሆኜ ታክሜ መጣሁኝ። በቃ ማታ ወደ ምረትም እንዳትሄጂ ቦኖም እንዳትቀበይ ችግር የለውም ትገቢያለሽ አለኝ መምህር ይትባረክ። እሺ አልኩና ተኛሁ። ልክ ተኝቼ እያለ ከዚህ ጋር ጀምሮ በቃ እንደዚህ ወደ ታች እየወረደ እየወረደ እየቆራረጠኝ የሆነ እየቆራረጠኝ እየቆራረጠኝ በእግሬ በዚህ በጫማ ላይ ሹልክ እያለ ባይኔ ባላየውም ሹልክ እያለ እየወጣ ይሄዳል። እየተፈነጠረ ልክ ሹልክ እያለ እየወጣ እየወጣ ሄደና ሂዶ ሲጨርስ ለቀቀኝ እግሬ። ያ የታሰረው እንደዚህ ስለው ሰውም በስቃይ ሊያጥፈው ቢል እምቢ አለው። እንደዚህ ሳጥፈው ታጠፈ፣ ስዘረጋውም ተዘረጋ፣ ሳጥፈው ከዛ ሰውነቴም እየሞቀ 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 መጣ። ከዛ ደህና ሆንኩኝ፣ አደርኩ። ቦኖም አልተቀበልኩም። ጠዋት በቃ ሲነጋ ሄድኩኝ። ሲሄድ ሮብ ማለት ነው፣ በሶስተኛ ቀኑ ሲሄድ ቀጥታ መጀመሪያ በቃ ቤርሜሉ ስር ነው የደረሰኝ። ያን ቀን መጀመሪያ ደረሰኝ።
መጀመሪያ
በቃ በጣም ፈራሁኝ፣ የተጨነኩ ምን ሆን ይሆን በቃ በጭንቀት እየተጨነኩ ቁጭ አልኩኝ። ገና ጸበሉ ሲመጣ ሽታው በቃ እፍን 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 እያደረገኝ አንዴ ጸበሉ ሲወጣ የለሁም እኔ። ወደ ሰማይ ይዞኝ ብርን ያለ በቃ ይዞኝ ይሄዳል። ስንሄድ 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 ቶሎ አንደርስም። ከዛ እንሄድና ከማዶ ተራራ ከዚህ ማዶ ተራራ አለ። እዛ ተራራ መሀል ጥልቀቱ ውስጡ ጨለማውና ርቀቱ ምንም አይታይም። በጣም ርቀት አለው። በዛች መካከል ክር ተዘርግታለች። ክር ተዘርግታ በዛች በዚህ መሄድ ትፈልጊያለሽ ብቻ ነው የሚለኝ፣ አይታየኝም። በጆሮዬ በዚህ መሄድ ትፈልጊያለሽ ይለኛል። ሲለኝ አልፈልግም፣ ተወኝ፣ አልፈልግም እያልኩ እጮኋለሁ እጮኋለሁ ኡኡ እያልኩ በቃ አልፈልግም እያልኩ ስጮህ ስጮህ እዛው ዳር ላይ በዛ መንገድም ይዞኝ አልሄድም። ዳር ላይ ቆሜ እንደዛ እየጮህኩኝ እያለው ሰማዩ ይመጣል። ሰማዩ ይመጣና በዛ ሙሉ በሰማዩ ሙሉ ምመንኛ በቃ ምመን ነጠላ ለብሰን ግጥም ብለን በቃ ነጭ ለብሰን እሱን በቃ ስም ብዬ ደስ ብሎኝ እሱን ሳይ ቆየሁኝና ልክ ነፍሴ መጣችና በቃ እዚህ አካባቢ ከዚች አካባቢ ነው ወጥታ ሄደች። እዚህ አካባቢ ልቤ ጋር ስትገባ እንደዚህ የዘለለች የዘለለች የመታ የመታ ልቤ ቆየና ከዛ ስነቃ ከቤርሜሉ ስር ወዲያ ዲያቆናቶች ይዘውኝ ወዲያ ነው ያለው። በቃ ይዞርብኛል። ምንም እየዞረብኝ ሰው ምኑ ድብልቅልቅ ጸበሉ የት እንዳለው አላውቅም። በቃ ሲዞርብኝ ሲዞርብኝ ቆየውና በኋላ ልክ ወደ ራሴ ስመለስ ጸበሉ ቦታ ነው ያለው። ከዛ ቆየውና ፈቱኝ። አሳሪ ፈቾች ክርስትና ስም ጠየቁኝና ፈቱኝ። ለበስኩና በቃ የመጠመቂያ የእምነቱ ቦታ ምን የት ቅባ ቅዱስ የት እንደሆነ አላውቅም። በቃ ተደበላልቆብኛል። ብቻዬን ነኝ። ዝም ብዬ የሄድኩኝ መንገድ ሁሉ እየሳትኩ ነው የሚሄደው። እና ቤርሜሉ ስር ነበርሽ ወዴት ነው የምትሄጂ? እና አለኝ። ዝም ብሎ እዛው አንድ ተጠማቂ ነው መሰለኝ ሲለኝ፣ ያው የእምነት ቦታው የት ነው ጠፋብኝ ስለው በዚህ ጋር ነው፣ ቆይ ተረጋጊ ቁጭ በይ አለኝና ተረጋግቼ እምነት ተቀባውና ጸበሌን ይዤ ሄድኩኝ። የዛን ቀን ቀጥታ ሂጄ ጸበልም ብዙ አልጠጣውም። ትንሽ አንድ ኩባያ ምናምን ጠጣውና እንትን አልኩኝ። እሱን ጠጥቼ ተኝቼ ነው የዋልኩ። በጣም አሞኝ እዛው ነው የቀረሁ ሁሉ ይመስለኛል። በቃ በጣም ነው የምፈራ። ምንም በቃ የተመለስኩም አይመስለኝም። እየፈራው እንትን አልኩ።
ከዛ በበነጋው እመቤታችን ሐሙስ ሄድን።
ኪዳነ ምሕረት ምርት ደለጎ።
ኪዳነ ምሕረት ምርት ለደረጎ ሄድን። እዛ ደግሞ ሰወረኝ እና ያየሁኝ ይሄ በጨለማ ላይ ያሉ ከዋክብት የሚበራው እሱን በሰማው በቃ ጨለማ ሆኖ ጨረቃና ከዋክብት ዝም ብሎ እየበራ እሱን ብቻ ነው የማይ። እሱን አይቼ ብቻ ተመለስኩ ወደ ራሴ። ከዛ ሁሌም ቤርሜል ለመግባት በጣም እፈራለሁ። ያ ቀን ስላስፈራኝ ክሯ ታስፈራለች፣ እንደዛ ይመጣ ይሆን እያልኩ እየፈራው በቃ መጠመቅ አይቀርም እሄዳለሁ። ስጠመቅ ወደ ኋላ ነው የምቀር፣ እፈራለሁ። በቃ ብዙ ወደ መጠጋት አልፈልግም ወደ በርሜሉ ስር።
ሰው ከተቀምጦ ካለቀ በኋላ ትቀመጫለሽ።
አዎ፣ መሀል ላይም በቃ ብዝት ሲል ያው ሰልፌን እንትን ጠብቄ መሀል ላይ ብቻ ወደፊት መሆን አልፈልግም። ከዛ አንድ ቀን ያን ሲያሰሩን እና ሲያስሩን ከፊት ያለ የሚሰወርም አልመሰለኝም። አሰሩና እንደተቀመጥን ልክ ጸበሉ ሽታው የመጣ እያለ ከዛ በጆግ ቶሎ ቶሎ ፊት ለፊት ነኝ ቶሎ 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 ሲያጠምቁኝ ነፍሴ እንደዛ ወጣችና ሄደች። ያኔም በቃ ከዋክብት በሰማይ ላይ ከዋክብት እነሱን ነው የማየው። ከዋክብት በቃ ደስ የሚል እያበራ በብርሃን ላይ እሱን ደስ ብሎኝ አይቼ እመለሳለሁ። ከዛ እየተጠመኩኝ ጸበል እየጠጣው ቆየው። ያልሰወረኝም ቀን አለ። እንደሱ እየተጠመኩ ቆየሁኝ። ሐሙስ ደግሞ ኪዳነ ምሕረት ደረሰች። ከተጓዥ ጋር ሄድኩኝ። ያኔም በቃ ዝም ብዬ በጨለማ መሀል ያየው ምንድን ነው ኃጢአቴ ነው ወይስ ምንድን ነው ያልኩ በጣም በቃ እየተጨነኩ ነበር። ያን ቀንም እንደዛው ተመሳሳይ ነገር ነው የማየው። ነጭ በቃ ሰማያዊ በሰማያዊ ሰማይ ላይ በቃ ከዋክብቶች ጉልት ብለው እየበሩ እየበሩ እነሱን ነው የማየው። እሱን አይቼ ተመለስኩኝ። ከዛም በኋላ ጊዮርጊስ በርሜል እጠመቃለሁ።
አዎ፣ ጉዞ ሲመጣ የኛ ጉዞ ግንቦት 3 ሄደሽ የኛ ሲመጡ አልመጣሽም ነበር። አንቺ እዛው ነው የቀረሽ።
አልመጣሁም፣ ቆይቻለሁ አራዝሜ። ከዛም በኋላ ቤርሜል ስገባም ወደኋላም እየቀረው ነው የምገባ። መሰወርም አልፈልግም እየፈራው እየፈራው በቃ ተሰውሬ አላቅም።
እየፈራሽ
የመጨረሻ ቀን 3 ቀን ሄድኩ ኪዳነ ምሕረት። የመጨረሻ ቀንም ኪዳነ ምሕረት ሰውሮኝ አየው። በቃ ዓለም እየተናወጠች መብረቅም ንፋስም ነጎድጓድም የሚያስፈራ ነገር በቃ ማዕበል ዝም ብሎ የሚያስፈራ ነገር ነው። እሱን የሚያስፈራ ነገር የመጨረሻ ቀን አየሁና መጣሁ። ከዛ በበነገው ሌሊት አርብ ነበር የመጨረሻ የእሱ ቀን አልተጠመኩም። 10 ሰዓት ተጠመቁም አንላችሁም አትጠመቁም ሲሉ 10 ሰዓት ቶሎ እንድትመጡ ሲሉ እኔ ወንበር ስለሌለ እንደ መኪናው እንዳያመልጠኝ ብዬ እንትን አልኩኝ መጣሁኝ። ግን ያ ማዕበሉ ንፋሱ ምንድን ነው እያልኩ በጣም በቃ ቤርሜልም ስገባ ለምንድን ነው የምረሳው? ምን ኃጢአት ነው ምንድን ነው የሚያስረሳኝ? ለምንድን ነው እያልኩ በጣም ይጨነቅ ነበር። እና ትዝ ይልሻል ታስታውሻዋለሽ ምናምን ይላል ሰው ጠመቀ። ከዛ እኔ ልክ እየመጣን እያለ ሸዲ ነው ያደርን። ስንመለስ ጉዞ ጭቃ ይዟቸው ሸዲ ነው ያደርን።
መኪኖቹ ጭቃ ይዟቸው
ያኔ ተኝተን እያለ ቤተ ክርስቲያን አረፍን። ያኔ በህልሜ ማለት ነው ያየሁትኝ። ልክ እስከዚህ እስከ አንገቴ ድረስ ወንዝ ነው፣ ትልቅ ወንዝ እስከ አንገቴ ይሞላል ውሃው። በዛ ውስጥ እሄዳለሁ፣ እሻገራለሁ። ወሰደኝ ወሰደኝ እያልኩ የሆነ ሊወስደኝ እያለ እየመሰለኝ እሄድና ሂጄ ሂጄ ተሻግሬ ዳር ላይ እወጣለሁ። ወጥቼው ውስጥ አንገቴ የሞላውን ወጣውና ደስ ብሎ በቃ እዛ ወጥቼ ቆሜ ነጭ ነጭ እርግቦች ዳር ላይ መጥተው እኔ ጋ ክብብ ብለውኝ እነሱን እያየሁ ደስ ብሎኝ ይነቃለሁ። ይህንን ድንቅ ታምርና በረከት ነው ተካፍዬ የመጣው። በቃ ደስ ይላል በጣም።
እንዴት አየሽው ታዲያ አንቺ ይሄንን? አሁን ምናልባት ሌሎች ገዳማት ጸበል ቦታ ሄደሻል ብዬ አስባለሁ እና በርሜል ቅዱስ ጊዮርጊስ ታዲያ በዚህ በምትጠመቂ ሰዓት ከሌሎች ቦታዎች በምን ተለየብሽ?
ከሌላው ቦታ የሚለየው እንደዚህ እንደ ዓለም ላይ እንዳለው ጸበል ሂደህ ዘው ብለህ ገብተህ የምትጠመቀው አይደለም። በቃ የመንፈስ ቅዱስ ያለበት በቃ ኃይሉ የሚያስፈራ፣ ግርማው የተለየ፣ በቃ እኔ እንጃ በጣም ያስፈራል። ሁሌም አይለመድም። ሁሌም አዲስ ፍርሃት ነው። እንደገና ደግሞ ነፍሳችን ተነጥቃ ሂዳ እንደገና መምጣቷ በቃ ስጋንም አድነህ ፈውሰህ ነፍስንም አስመርምሮ ሲኦልንም ገነትንም ታይቶ የሚመጣበት ቦታ ነው። የተለየ ነው። በቃ በምንም ሊገለጽ አይችልም። በቃ ደስ የሚል እና ይህንን በረከት ተካፍዬ መጥቻለሁ። ከዛም ቦታ ደርሶ እንኳን ጸበሉ ምድሩ ፀሐዩ ራሱ በላብ ብቻ የሚወጣው በሽታ ይፈውሳል። ያልደረሰው ሰው በቃ እዛ ሂዶ።
ሂደሽ ከመጣሽ በኋላስ እንዴት ነው አንቺ አሁን ላይ ያለሽው? በህይወትሽ ውስጥ የተደረገልሽ ነገር፣ አሁን ላይ ያለሽበት ነገር እንዴት ነበረ? እንደው አሁን አንዳንዴ በርሜል ጊዮርጊስ ሄዶ የመጣ እንደው ኃጢአት ልስራ ብሎ ቢያስብ ራሱ መስራት አይችልም። ምክንያቱም ያቺ ነገር ትዝ ትለዋለች። እና አንቺስ ጋር ያለው ነገር እንዴት ነው?
እኔ ያንን አይቼ መጥቼ እንኳን ኃጢአት ልሰራ እኔ እንጃ፣ እግዚአብሔር ነው ጠባቂ። በእርግጥ የሰው ልጅ እንትን ይላል፣ ግን ምንም እኔ ተንግዲህ ሰው ምንም ቢያደርገኝም ቢጣላኝም ምንም ቢለኝም እኔ በቃ ቢመታኝም እመታለሁ እንጂ መጥፎ ነገር አላስብም። እና እግዚአብሔር በቃ ፈቅዶልኝ እኔ በንጽህናና በቅድስና ገብቶኝና ተገብቶኝ በቃ ስጋው ደግሞ ብቀበል ነው በቃ እኔ ደስ የሚል።
አሁን ወደ ስጋው ደግሞ ለመቀበል ነው ያሰብሽው?
ሀሳብ እሱን ነው የማስብ፣ ግን እግዚአብሔር ሲፈቅድልህ ነው እሱ የሚፈጸም እንጂ ዝም ብሎ ዘው ተብሎ የሚገባበት አይደለም። ግን እኔ የልቤን መሻት ፈጽሞልኝ ለእሱ ቢያበቃኝ ብቻ፣ ዓለም እንዴት እንደምታስጠላ፣ ምንም ቢቺ የኮንትራት ኑሮ በቃ በኃጢአት ውስጥ እዚህ ተዘፍቀን ዲያብሎስ ተብትቦ ንስሐ እንኳን እንዳንገባ በቃ ምንም አንሰማም። ቤተ ክርስቲያን እንሄዳለን፣ ምንም ንስሐ ግቡ የሚለውን ቃል ሁሉም ሰው በቃ እንደ ልምድ ነው የሚያየው እንጂ አይገባም። እና የአዳም ልጅ በሙሉ በቃ ንስሐ እየገባ ያንን ቦታ ረግጦ በረከቱን አይቶ በስጋውም ተፈውሶ ነፍሱንም እንዲያድን ከገሃነመ እሳት ከሲኦል እንዲያድን ነው የምመኝ እኔ ሁሉም።
አዎ፣ እንዲያው አንዳንድ ሰዎች አሁን በቅርብ አንድ ልጅ እንትን ብላ ከአንድ ልጅ ጋር እያወራሁ ነበርና እናንተ በርሜል ቅዱስ ጊዮርጊስ የሄዱትን ሰዎች ገንዘብ እየከፈላችሁ ነው የሚመሰክሩት፣ ማንም አይሰወርም ያለች ልጅ አለች። ማንም ንጹህ አይደለም የሚሄደው ሰው እየተሰወረ አይደለም የሚመሰክረው ዝም ብሎ ትላለች። እንግዲህ አንቺም ሄደሽ በርሜል ቅዱስ ጊዮርጊስ ተጠምቀሽ መተሽ ነው ሰማዕቱ ያደረገሽ ነገር እየተናገርሽ ያለሽ፣ እኛ ምንም አድርገንልሽ አይደለም። እና እንዲያው ምን ትያለሽ አሁን ለእንደዚህ አይነት ሰዎች እንዲያው በምን ትገልጫዋለሽ አንቺ?
እንግዲህ ጸበሉ ይሰውራል ባይኔ አይቼ መጥቻለሁ። ግን ደግሞ እንደሱ ፍቃድ ሆኖ አንዳንድ ሰዎች የማይሰወሩም አሉ። ስላልተሰወሩ ደግሞ አልተፈወሱም፣ ድነት አላገኙም ማለት አይቻልም። ሰው በእንትኑ በቃ በማየትም ፈውስ አለ። እኔ ሳልሰወር እንደሄድኩኝ ከየጠጣው 10 10 ሊትር ጸበል በቃ ከዚህ ከጭንቅላቴ ከእንትኔ ጀምሮ ነው እንደዚህ እየጠዘጠዘኝ እየሾለከ እየወጣ። ያ ራሱ አንድ ድነት ነው፣ አንድ በረከት ነው። ግዴታ ስላልሰወረኝ አይደለም። ደግሞም እንደ ጸሎትህ በቃ እንደ ስራህ ነው የሚሰጥህ። ጥሩ ስራ ያለው በንጽህና ያለ ጥሩ ቦታ ነው አይቶ የሚመጣ። ስንጠመቅ አይተናል። እኔ ኃጢአተኛ በቃ በደለኛና ቆሻሻ ስለሆንኩ ነው እንጂ ኃጢአተኛ የበቃው ሰው ብሆን ጥሩ ቦታ አይቼ እመጣለሁ። ይሄም ጥሩ ነገር ነው የተደረገልኝ። ይሄንንም በቃ እስተ ኃጢአቴም ቢሆን ፈልጎኝና ወዶኝ ያደረገልኝን በቃ ፈጣሪን አምላኬን መድኃኒቴን ኢየሱስ ክርስቶስን አመሰግነዋለሁ። ምስጋና ይድረሰው። እናታችን ቅድስት ድንግል ማርያም እሷም ምስጋና ይድረሳት።
አሜን።
እዛ ቦታ ደርሼ ስለመጣው ብቻ እንኳን እያየው ተደርጎልኝ ማለት ነው።
አዎ፣ አንዳንድ ሰዎች አሁን ጸበሉን ሲጠመቁ ተሰውረው ከበሽታቸው የሚፈወሱ አሉ። አንዳንድ ሰዎች ጸበሉን ጠጥተው ወደ ታች ወደ ላይ ብሏቸው ብዙ ነገሮች ይወጣላቸዋል። የማይወጣ ጉድ የማይወጣ ነገር የለም በመጠጣት ወደ ላይም ወደ ታችም። አንዳንድ ሰዎች ጸበሉ ገና ገላቸውን ሲነካቸው በእባጭ መልኩ እጃቸው አብጦ እግራቸው አብጦ በሆነ ነገር በሽታቸው ይወጣልና ድህነቱ በልዩ ልዩ ነው። በተለያየ ነገር ነው ሰማዕቱ ቅዱስ ጊዮርጊስ እየፈወሰ ያለውና አንቺስ ይሄን ነገር እንደው ምን አይተሻል? እንደው ምናልባት ከጓደኞች ጋር ስትጠመቁ ጸበል ስትጠጡ ታወራላችሁ። እኔ ይሄን አየሁ፣ እኔ የተደረገልኝ፣ እኔ ይሄን እንትን አደረኩ፣ እኔ ከዚህ ተፈወስኩ የሚሉ ሰዎች አሉና አንቺስ እንደው ልዩ የሆነብሽ ነገር ምን አለ? ጸበሉ
እኔ ያየሁትኝ አውደ ምሕረት ላይም ምስክርን ሳምነት እንሰማለን። ከብዙ በቃ ከበሽታ ከካንሰር ከኤችአይቪ የዳነ ሲመሰክሩ አይቻለሁ። አብረንም እንደዚህ ከጎኔ እየመጣን እያለን እባብ ነው የወጣልኝ። ጣቴን ጣቴን የሚያካክሉ እባቦች ወጥተውልኛል ያለችም አለች።
አስቢ።
እና ይህን ያክል ነገር በቃ እያወጣ በጣም ጸበሉ ድነት አለው፣ ያድናል፣ ፈዋሽ ነው፣ ታምረኛ ነው። በቃ ለዚህ ዓለም ሕዝብ ለዚህ ትውልድ ተነግሮ ለማይሰማው በቃ ሊያድን በተግባር ስናይ እንድናምን እየጠራን አሁን ወደ ቤቱ እየጠራን የሚፈልገው ይኸው የማይሰማ አይሰማም። ለሚሰማ ሰው ግን በጣም ያን ቦታ ያየ ሰው በቃ እድለኛ ነው። ከዛም መጥቶም ፈሪሃ እግዚአብሔር ያድርበታል። ክፉ ነገርም ኃጢአትም የሚሰራ አይመስለኝም።
እንዲያው አሁንስ አንቺ ላይ እንዲያው እዛ ደርሰሽ ስትመጪ ባለቤትሽን ቤተሰቦችሽን ወደዛ ቦታ ለመውሰድ እንደው ሀሳቡ የለሽም?
ሀሳቡ አለኝ፣ ግን እግዚአብሔር ተፈቀደ ያው ባለቤቴ ሂዶ እንዲመጣ እፈልጋለሁ።
እንዲያው
ቦታውን ሲያየው በቃ ብዙ ነገሮች ተምሮ ስለሚመጣ ይኸው ለስጋው ደሙም አብሮ እንድንበቃ እሱም ብቻ ነው በቃ የምመኝ።
ጊዮርጊስን ሄዶ ከመጣ በኋላ እሱም እንዳንቺ ልቡ ይሰበርና ወደ ስጋው ደሙ እንዲመለስልሽ ማለት ነው።
እሱ ተመልሰን በስጋው ደሙ ታትመን እንድንኖር በቃ እሱን ነው የምፈልገው።
እንግዲህ አድማጭ ተመልካቾቻችን እየተከታተላችሁ የምትገኙት ኤልሻዳይ ኦርቶዶክሳዊ ሚዲያ ነው። ከእህታችን ጋር የምናደርገው ቆይታ ይህን ይመስል ነበረ። እንግዲህ እህታችንም እዛው ቦታው ላይ ከአንድ ሳምንት በላይ የኛ ጉዞ ከሄደ በኋላ አራዝማ ድጋሚ ከኛ ጋር መጨረሻው ጉዞ ነው የመጣሽው የ2016 ማለት ነው። እንግዲህ ብዙ ሰዎች ደግሞ አሁን በውስጥ መስመር እየደወላችሁ ጉዞ መቼ ነው ያለው፣ ምዝገባ መቼ ነው የሚጀመረው እያላችሁ ነው ያላችሁት። እንግዲህ እዚህ ጋር ስንነግራችሁ በዘንድሮ ዓመት የጉዞ መርሃ ግብር የለንም። ምክንያቱም አንደኛ እንዳየሽው እንግዲህ ስትመጡ ነበር እናንተ። እስኪ እኔ ከመናገሬ አንቺ ተናገሪ። ወንዙ እንዴት ነበረ? መንገድስ አምሽታችሁ ሼዲን ያደራችሁት እንግዲህ እስከዛሬ ከዛ ተወጥቶ ጎንደር ነበር የሚታደረውና እንዴት ነው ያለው ነገር መንገዱ? እስኪ አሁን በዚህ ሰዓት መሄዱ ምን ይከብዳል?
መንገዱ ወንዝ አለ፣ ትልቅ ወንዝ ነው፣ ይሞላል። እሱን መሻገር ይከብዳል። መሬቱ ደግሞ ጥቁር አፈር ስለሆነ መኪናው ይሰምጣል።
መውጣት አይችልም። ስቃዩን ስላያችሁት እናንተ።
እኛ አሁን ስንመጣ በጣም በስቃይ በቃ እንትን እየተባለ መሬቱ እየተረገጠ ምዕመኑ ወርዶ እየተመተመው እንደሱ እያጠበቁ እየተሳበ ነው የወጣ
በእግራችሁ እየደመደማችሁ እየተጎተተ ጠዋት ጀምራችሁ እንግዲህ 7 ሰዓት ነው የወጣችሁት ከዛ ከወንዙ ጋር ማለት ነው። እንግዲህ አድማጭ ተመልካቾቻችን ጉዞ የማይኖረው በዚህ ምክንያት ነው። መንገዱ ከእንግዲህ የሻሆ ወንዝ የሚባል ወንዝ አለ፣ ትልቅ ወንዝ። ይሄ ወንዝ ይሞላል በክረምት፣ መኪኖችን አያሻግራቸውም። ከወንዙ በኋላ እስከ ቅዱስ ጊዮርጊስ ደግሞ 12 ኪሎ ሜትር የሚሆን መንገድ ስላለ ያንን መሻገር መጓጓዝ አይቻልም። ሌላኛው መኪናውም ወንዝ ድረስ መድረስ አይችልም። ምንድነው ከዋናው ፒስታ መንገድ ተገንጥለን ስንገባ ጭቃ በዋልካ አፈር አለ፣ ጥቁር አፈር፣ የአፈር መኪኖችን ስለሚይዛቸው እዛም ደግሞ እንዳየሽው ማረፊያ ቦታም አስቸጋሪ ነው በጣም። በየግል በየግል እየተከራየን ነው የምናሳርፈውና የማረፊያም ክረምትም ስለሆነ የማረፊያም ችግር ስለሚሆን ጭቃም ስለሆነ ወንዙም ስለማይሞላ በጥቅሉ ባለው ከተለያዩ ነገሮች አንጻር እንግዲህ የጉዞ መርሃ ግብር 2016 የለንም። ነገር ግን ሁላችሁም ንስሐ ገብታችሁ ተዘጋጅታችሁ እንደ እግዚአብሔር መልካም ፍቃድ ከሆነ በቀጣይ ዓመት 2017 ዓመተ ምህረት መስከረም ወይ ጥቅምት ጉዞን በአዲስ የምንጀምር ይሆናል። እስከዛ ድረስ እንግዲህ በጉጉት ሁላችሁም እንድትጠብቁ ጥሪያችን እናስተላልፋለን። ጉዞ ከመጀመራችን ቀደም ብለን 15 ቀን አንድ ወር ቀድመን የጉዞ መርሃ ግብር የምናሳውቃችሁ ይሆናል። እህቴ እንግዲህ በስተመጨረሻ እንዲያው ማስተላለፍ የምትፈልጊው ለህዝበ ክርስቲያኑ የመጨረሻ ማስተላለፍ የምትፈልጊው መልእክት ካለ ድሉ ልስጥሽና ፕሮግራማችንን እንጨርሳለን።
እሺ፣ እኔ ለህዝበ ክርስቲያኑ ምለው በቃ ያንን ቦታ ያላየ እንዲያዩ የምመኝለት ማለት ነው። እዚህ ጋር በሰማው ብቻ ሳይሆን በተግባር አይቶት በቃ ከኃጢአቶች ሁሉ ርቆ መንፈሳዊ ነገር ብቻ ነው የሚያስብ እዛ ቦታ የረገጠ ሰው እንጂ ስለ ዓለም ኑሮ ስለ ምድርም በቃ የሚጨነቅ አይመስለኝም። እዛ የደረሰ እሱን በቃ አስተላልፋለሁ። እዛ ሂዶ ሁሉም የአዳም ልጅ በሙሉ እንዲያይ በረከቱ እንዲደርሰው በስጋውም በነፍሱም ተመርምራ ድነት አግኝቶ እንዲመጣ በተግባር ሲኦልን ገነትን አይቶ እንደ ስራችን አይተን የምንመጣበት ቦታ።
እንግዲህ ስለዚህ ወደዚህ ቦታ ኑ ነው በጥቅሉ።
አዎ፣ ሁሉም ሰው በቃ ወደዛ ቦታ ሄዶ በረከቱ እንዲደርሰውና ድነት እንዲያገኝ እመኛለሁ።
እንግዲህ ያውቃለሁ ብዙ ሰዎች በጉጉት ስትጠብቁ ቆይታችሁ በተለይ በውጭው ዓለም በኢትዮጵያ ክረምት ሲሆን እናንተ ጋር በጋ ነው። ይህን ረፍት ወስዳችሁ ልትመጡ እንደተዘጋጀው በቅርብ የሚደውሉልን ቤተሰቦቻችን እየነገሩ ነው የሚገኙት። ነገር ግን ጉዞ የቆመ በዚህ ምክንያት ነው፣ በተለያዩ ነገሮች ስለሆነ እንግዲህ ጉዞውን እንደ እግዚአብሔር መልካም ፈቃድ ሰማዕቱ ፈቃድ ሆኖ የምንጀምር ይሆናል በቀጣይ ዓመት። እስከዛ ግን ሁላችሁም ተዘጋጅታችሁ እንድትጠብቁ አሁንም ጥሪዬን አስተላልፋለሁ። እህታችን እውነት ጥሪያችንን አክብረሽ የሰማዕቱን ድንቅ ታምር ለመመስከር እስቲ ድረስ ስለመጣሽ እጅግ አድርገን እናመሰግናለን።
እኔም እናንተ አክብራችሁ ስለጠራችሁኝ እና ስለጋበዛችሁኝ አመሰግናለሁ። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። የአገልግሎት ዘመናችሁን ሁሉ ይባርክላችሁ።
አሜን።
በቤቱ ያጽናችሁ።
አሜን።
በዚሁ አጋጣሚ እዛ ቦታ ላይ ስጠመቅ ሲያመኝ የረዱኝ መንፈሳዊ ጓደኞቼ ሪፖርት ያገኟቸው እነ መምህር ይትባረክ፣ በአጠቃላይ ሁላችሁም በቃ አይዞሽ እያላችሁ ያጽናናችሁኝ፣ ያበረታታችሁኝ፣ ጸበሉ እንደዚህ ያደርጋል፣ አትፍሪ፣ አትደንግጭ ያላችሁኝ በሙሉ እግዚአብሔር ያክብርልኝ፣ እግዚአብሔር ይስጥልኝ። ለእኔ እንደቆማችሁልኝ እማምላክ ትቁምላችሁ።
አሜን። አድማጭ ተመልካቾቻችን ሚዲያው ኤልሻዳይ ኦርቶዶክሳዊ ሚዲያ ነው። ከእህታችን ከጸጋነሽ ጋር የነበረን መርሃ ግብር ይሄንን ይመስል ነበረ። እንግዲህ በሌሎች ፕሮግራም አሁንም እንገናኛለን። እስከዛ ድረስ ቸር ቆዩ። ነገር ግን ኤልሻዳይ ኦርቶዶክሳዊ ሚዲያን subscribe አድርጉ። ምክንያቱም በጣም በብዙ ሺህ ሰው ያየዋል፣ subscribe ግን አታደርጉም። ስለዚህ መረጃው እየደረሰን ነው። Subscribe ሳታደርጉ እየተከታተላችሁን ያላችሁ ሰዎች ስላላችሁ እባካችሁ subscribe አድርጉ። Subscribe ማድረጉ ደግሞ ለእናንተ የመጀመሪያው ቪዲዮ ሲለቀቅ እናንተ ጋር በቶሎ እንዲደርስ ይሆናል። ስለዚህ የደውል ምልክቷን subscribe የምትለውን subscribe በማድረግ notification በማብራት ሚዲያው እንድትደግፉ ጥሪዬን አስተላልፋለሁ። ሰላም ሁኑ። ቸር ሰንብቱ።